ከውስጧ ያለው ወጥተው ይበሏታል። ከውጭ ነን የሚሉ ሰዎች ይደልቱባታል። የእዩ ጩፋ የራሱ የሆነ አዳራሽ እንዳለው እንጂ ገዳም እንዳለው አላውቅም። ቅዳሴውን በቅናትም በስርቆትም እየዘረፋችሁት፣ ሌላ ይቅርና በክርስቶስ እየተነገደ የሚበላው ገንዘብስ ፎቁ አይደረመስም? ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። እንኳን ደስ ያላችሁ፣ እንኳን ደስ ያለን ብለን እንግዲህ በአዲስ ሞራል በአዲስ ጉልበት ወደ እናንተ መጥተናል። ጠላት ሊያቆመን ቢሞክርም ልንቆም አልቻልንም። ምክንያቱም የያዝነው ድንግል ማርያምን ነው። ክቡራን ተመልካቾቻችንም ከኛ ጋር ስላላችሁ ጭምር ማለት ነው አገልግሎታችንን አናቋርጥም። ቻናሉን ለማዘጋት የተኬደበት ርቀት ከባድ ነበር። እመብርሃን እንግዲህ ከፊት ቀድማለን። በአዲስ ጉልበት ከተመለስን እነሆ ሳምንት ሊቆጠረን ሆኗል ማለት ነው። ስለዚህ ልክ እንደ በፊቱ በደንብ ወደ አገልግሎት እንመለሳለን። በዚሁ አጋጣሚ መናገር የምንፈልገው የተለያዩ ለቤተ ክርስቲያን እናንተ ምዕመናኖቻችን ድጋፍ እንድታደርጉ የምትጠይቁን ህንፃ ኮሚቴ አሰሪዎች፣ የደብር አስተዳዳሪዎች፣ የአካባቢው ምዕመናኖች ሁሉ አንድ ነገር ከግምት አስገቡልን። በከተማ ያሉ አብያተ ክርስቲያናትን እኛ ደግፉ ብለን ቅስቀሳ አናደርግም። በገጠር አብያተ ክርስቲያናት ያሉ ገዳማውያንን አስታዋሽ የሌላቸውን በተለይም ለመዘጋት ጫፍ የደረሱ ደብሮችን ግን ደርሰን ምዕመኑ እንዲያግዛቸው የበኩሉን አስራት በኩራታቸውን እንዲልኩና ወደ ቀደመ አገልግሎት እንዲመለሱ አብያተ ክርስቲያናቶቹ እኛም የበኩላችንን ጥረት እናደርጋለን። ትልቁ መስፈርታችን ይሄ እንደሆነ ታሳቢ በማድረግ ስትደውሉልንም ያንን እንድታስተውሉ ነው። ክቡራን ተመልካቾቻችን በጣም አስገራሚ የሆኑ ቪዲዮዎችን ዛሬ ይዘንላችሁ መጥተናል። ከነዛም መካከል እኛ ጨፎ ገብርኤል፣ ባህር ዳር ገብርኤል፣ ኢያሪኮ እስራኤል ገብርኤል፣ ካምፓላ ገብርኤል፣ ሐዋሳ ገብርኤል፣ ቁልቢ ገብርኤል፣ አክሱም፣ መቀሌ ገብርኤል እያለን በብዙ ቦታ የታላቁን የመልአኩን ቅዱስ ገብርኤል በዓልን ስናከብር አዳራሽ ውስጥ ያሉት ሰዎች ደግሞ ወይም አዳራሽ ውስጥ ያሉት ደግሞ ጥቂት እነ እንትና ዛሬም በጩኸት እንደዚሁ ሌላ መልእክቶችን እያስተላለፉ ነው። እኛ የመልአኩን በዓል ስናከብር እነሱስ ምን ሲሉ ነበረ? ከዛ በፊትስ ምንድን ነው እሱ የሚሉትን ነገሮች ዛሬ በዚህ ቪዲዮ የምናይበት ዋነኛው ነገር ነው። እንግዲህ በመጀመሪያ ኦርቶዶክስን በመቃወም የተመሰረተ ሃይማኖት እስኪመስል ድረስ ሁሉ ነገሮቹ በተለይ ሃይማኖቱ ሳይሆን ሃይማኖቱን ነን ብለን የገቡ ሰዎች ከኦርቶዶክስ ጋር ያላቸው ጸብ ምን እንደሆነ እስከማይገባኝ ሰዓት ድረስ ዛሬም ከኛው ሊወርዱ ያልቻሉበትስ ምንድን ነው የሚለውን አንድ ቪዲዮ ይዘንላችሁ መጥተናል። ከዛ አለፍ ሲል ደግሞ ወንድማችን መምህር ዲያቆን ሄኖክ ኃይሌ ለዚሁ ሊሆን የሚችል የሚመጥን ምላሽን በጣም በአስገራሚ መልኩ እሱን ቪዲዮ ይዘናል። አለፍ ስንል ደግሞ እንግዲህ እውቀት አይኑረን እውነት አይኑረን ወይም ደግሞ እምነት እንኳን አይኑረን at least እንዴት ማንበብ አንጀምርም የሚል የአንድ የታዳጊ ልጅ ቪዲዮም ዛሬ ይዘን መጥተናል። ጎን ለጎን ደግሞ ከዚሁ ጋር እንደ ማሳያ ስናደርግ አሁን ከሃይማኖት ወረድ ተብሎም ደግሞ ብሔር አካባቢ ጋር መኬድ ተጀምረዋል። ጎራ ሰፈር አካባቢ ሰይጣኑ በጣም የሚገርመው ነገር ሰፈር መንካት ጀምረዋል እና እዛ ቤት አለ የሚባለው ሰይጣን ማለት ነው። እውነት ይሄ የሰይጣን አስተሳሰብ ወይስ ሌላ ፖለቲካ ላይ ያሏቸው ነገሮች ምንድን ናቸው የሚሉትን በደንብ የምንመለከትባቸው ጉዳዮችን ዛሬ ቪዲዮአችን ላይ እንመለከታለን። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችን መልእክት ልከዋል። ከመልእክቶቹ መልስ ወደ ዋና ጉዳያችን እገባለሁ። ከኔ ጋር ስለምትሆኑ ከልብ አመሰግናለሁ።
እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በባታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
ክቡራን ተመልካቾቻችን ከኔ ጋር ስለሆናችሁ ከልብ ነው የማመሰግነው። ቅድም ልክ እንዳልኳችሁ ማለት ነው በተለያየ ቦታ እንግዲህ የመልአኩ ቅዱስ ገብርኤል ዓመታዊ ክብረ በዓል እጅግ በጣም በሚያስገርም ደስ በሚያሰኝ መልኩ አይደለም ሰላም ሆነን ሰላማዊ ቦታ ማክበር ይቅርና ሰላም የለባቸውም በተባለበት ቦታ ሁሉ እንኳን ሰላሙን እሱ እያሰፈነልን መልአኩ ቅዱስ ገብርኤል ማለት ነው የእሱን ዓመታዊ ክብረ በዓል ያከበርንበት እልፍ ጉዳይ ነበረ። እጅግ በጣም በሚያስገርም መልኩ እሱን ወደኋላ ላይ ነግራችኋለሁ። ወደ ቅድስት ሀገር ኢየሩሳሌም ሄደን ኢያሪኮ ገብርኤል ምን ይመስል ነበር ወደኋላ እመጣላችኋለሁ። በጦርነት ውስጥ አለች ሕዝቦቿ እንኳን ተጨንቀዋል ተብሎ የሚታሰብበት እቺሁ ኢትዮጵያ በተለይም አማራ ክልል ባህር ዳር ላይ ደግሞ ቅዱስ ገብርኤል እንዴት ከበረ ስንል እሱን የምንመለከትበት ሌላ ጉዳይ አለን ማለት ነው። በጣም በሚያስገርም በሚያስደንቅ መልኩ ደግሞ ኢትዮጵያውያኖች በቤታቸው አልቀሩም። አይደለም እዛ ሀገር ብቻ ሳይሆን ከኢትዮጵያም ተጉዘው ነው እንዴ እስኪያስብል ድረስ ደግሞ በኡጋንዳ ካምፓላም ደግሞ የነበረውን የመልአኩ ቅዱስ ገብርኤል ዓመታዊ ክብረ በዓል ምን ይመስል ነበረ፣ እሱንም እንደዚሁ አስጎበኛችኋለሁ። ሌላው ለበረከት እናንተ የተሳተፋችሁበትን የዲምቱ ቅዱስ ገብርኤል አሳዛኙን ደግሞ ቤተክርስቲያን እሱንም እንደዚሁ ማስመለከታችሁ ይሆናል። እኛ በእነዚህ ደብሮች ተገኝተን የዓመታዊን የመልአኩ ቅዱስ ገብርኤል በዓልን ስናከብር በአዳራሽ ምን ይደረግ ነበረ? እስቲ እንስማው እሱን።
በገብርኤል ነው ደግሞ የሚመለከው። ገብርኤል አመት ሲሆን በጣም አደገኛ እርድ አለ። ገብርኤል አለ፣ ጸበል ከገብርኤል ይመጣል። የሱ ምጸልየው አንድ ላይ ነው የምትረጨው፣ አንድ ላይ የገብርኤል ተብሎ ነው የሚታረደው። በጉ ምኑም አመት ቁልቢ ሲሄዱ እዛ ደግሞ እርድ አለ። በቃ ሚካኤል ገብርኤል ተደርጎ ነው እና አንድ share ነው የሚሰሩ። ምንም አይሰራም። ምንም ገብርኤል ቢሄድ ጸበል ቢሄድ ብጠመቅ አይሰራም። 4 ዓመት እስከ ሐዋሳ ሳይቀር ማላቀው ሀገር ምንም የለኝም። ምንም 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 እንደዚችን እስከ ሐዋሳ ድረስ ይርጋለም ሄድኩ። ጭራሽ እዛ ሄጄ እንኳን ልድን ስልክ ጥዬ መጣሁ። እዛ የነበረችን ስልክ ጠፍታ እስካሁን ስልክ አልነበረኝም። ጌታ ይመስገን። ከትናንትና ወዲያ አጎቴ ደወለ ከአሜሪካ፣ ሚስቱ ደወለችና እንዴት ነሽ ዳነች አሉ። አዎ ዳንኩ። የትኛው ገዳም ወጥቶ ደግሞ ሞክሮ ሞክሮ በየጸው ደግሞ ጥለውኝ ሄደዋል ውጭ ሀገር። ከዛ የትኛው ገዳም ነው የዳንሹ አለችኝ። ያጎቴ ልጅ ደግሞ አለች በጌታ ናት የሞት አጎቴ ያለች እና ዙፋን እነሱ ብር እንኳን ከላኩልሽ እንዳታውሪያቸው ሄድኩ እዩ ጋር እንዳትይ በቀደም ሰድባኛለች አለች። ሰድባኛለች በጌታ ብቻ ነው መዳን ብዬ message ልኬላት ኦርቶዶክስ ነን ብላ ሚስቱ ሰድባኛለች እና ብር እንዲልክልሽ እስከምትቋቋሚ እንዳትነግር ማ እኔ ለምን የእሱ ብር ጥንግር አይልም አልኩት። አይ ለምን ለምን አልኩት። ደወለች። የትኛው ገዳም ዳንሽ? ያን ሁሉ ስንሞክር ያልዳንሽ የት ነው አለ። ገዳም እኔ እዩ ጩፋ ጋር ዳንኩ ሂጄ። እንዴ እንዴ እንዴት በዚህ ሁሉ ጸበል ያልዳንሽ በካራቴ ዳንሽ አለች። የአሜሪካ ሆና የእኛ ካራቴ original ነው። ለሸይጣን እንኳን በካራቴ በድንጋይ ያንሰዋል አልኳት። በቃ ይምጡ ወንድሞች ስም ጽጌም በቃ ትምጣ። እንደዚህ ከሆነ በቃ እኔ እኮ ጎረቤታችን ነበረ ስጸልይላት አበደች። እንደዛ መስሎኝ ነው። አይ ያበደች እንደሱ አይነት ሸይጣን የአለቃው መቷት ነው እንጂ እነሱ ተጸልይላት አታብድም፣ ዝም ብለሽ ነው። ስለዚህ ድኛለሁ። ከዛ ተመልሳ ከእሱ ጋር ተመካከረች። ደወሉና በይ ለበዓል እንላክልሽ ብሎ 25,000 ብር ላኩልኝ። ስልክ ገዝቼ ፈታ ብዬ ለበዓል።
ጠንቋይ አለ፣ የጠንቋይ ደግሞ ጠንቋይ አለ፣ የጠንቋይ ጠንቋይ top አለ። ቁጭ ብሎ የሚያዝዝ ማለት ነው። በቃ የፈለገውን በግ የሚያዝዝ color ኡን መርጦ ጋቢ ራሱ size አውጥቶ ይሄን የሚያክል ወፍራም እንደገና ብር ራሱ
ሁለት ሶስት ነገሮችን እናንሳ። እግዚአብሔር አምላክ ሆይ ከነዚህ ሰዎች ጋር ሁን፣ ልባቸውን መልስ። ይህቺ ሴትዮ ያነሳቸው እልፍ ነገሮች አሉ። በጣም በሚገርም መልኩ አንደኛው ነገር አልለቀቃትም። አሁንም የያዛት ይዟታል። በእርግጠኝነት እዛ ስትገኝ ነው የያዛት። ድህነትን ፈልጋ የምታወራው ስለ ስልክ መጥፋት ነው። ተቀባጣጥራለች። ሄድ ያደርጋታል፣ መለስ ያደርጋታል። እዛ ደግሞ ቆም ትላለች። አሜሪካም ትገባለች። አሜሪካ የሚባል ሀገር ስላለን አላውቅም። እንደ አጋጣሚ ነገር ምናልባት አስተካክለን ከሰማ ነው አሜሪካ ይመስለኛል። በዛ ልንረዳት ይገባል። አንደኛው ነገር። ሁለተኛው ነገር እንግዲህ ገብርኤልና ሚካኤል share ነው የሚሰሩት ከማን ከሰይጣን ጋር የሚል እጅግ በጣም ድፍረት የተሳነው የሞላበት የሰይጣን አይደለም። ሰይጣን በጸበል ይለቃል፣ በእምነት ይለቃል፣ በጸሎት ይወጣል። አባቶቻችን ያስሩታል፣ ያዙታል በብዙ ነገሮች።
ይሄ ከባድ ነው። መጨረሻ ላይ ብሎታል ባለቤቱ በእርግጥ ቶፕ ብሏል እና ያው ባለቤቱን የሚያውቀው ባለቤቱ ስለሆነ ነው። ሰይጣኑን የሚያውቀው በዛው ልክ ያለ ሰው ስለሆነ ነው በደንብ ሲናገረው የነበረው። እግዚኦ ማለትን የፈራች ነፍስ ይሄ በሚለው የአዳራሽ ልክ የዚህ የኮንሰርት ጭፈራ መታጀብ ጀምራለች። እግዚአብሔር ማረን፣ ከዚህ ጊዜ በላይ ማረን የምንባልበት ነገር አለ ብዬ አላስብም። እግዚኦ በሚባልበት አንደበት ውስጥ ይሄ የሚል just የአንድ የዲጄ ወይም የሙዚቃ አስተባባሪ ድምፅን መስማት ነው። ሁለተኛ እኔ ለመጀመሪያ ጊዜ ሰምቻለሁ የእዩ ጩፋ የራሱ የሆነ አዳራሽ እንዳለው እንጂ ገዳም እንዳለው አላቅም። ገዳም እንዳለው አላቅም። ገዳምም ትርጓሜውን መጣ ብላችሁ ከአባቶች መጠየቅ ያስፈልጋል። እዩ ገዳም ሄጄ ዳንኩ ነው ስትል የነበረውና በጣም በሚያስገርም በሚያስደንቅ መልኩ። ሌላው በጸበል ያልዳንሽ በካራቴ ዳንሽ ወይ ስትባል ያው የእኛ ካራቴ original ነው ስትል ነበርና ወደሽ ከገባሽ ቢረግጡሽ አይክፋሽ ይላል የሀገሬ ሰው። ስለዚህ እንደፈለግሽ ተንደባላይ፣ እሱ ችግር የለብንም። እንደፈለግሽ ያናፍጥሽ፣ እንደፈለግሽ ያስወጣሽ፣ እንደፈለግሽ አሞላፍጥሽ። በጣም የሚያሳዝነኝ እንግዲህ እዛ በሚሆነው የካራቴ ውድድር ላይ የምትመጡት ምራጭ ሰዎች አሊያም ደግሞ የአበል ሰዎች በብዙ ጊዜ ሰምተናል ከዚህ በፊት ለዚህ ክፍያ ሄድኩኝ፣ ለዚህ ነገር ሄድኩኝ፣ ለዚህ እልፍ ነገሮችን። አንዳንዴ ምንድነው እሱ እኔ በጣም የሚያስገርመኝ ነገር አለ። አንዳንዴ ልክ ብናቅ በጣም ጥሩ ነው ብዬ አስባለሁ። የምሬን ነው። በጣም ልክ ብናውቅ፣ በጣም ልክ ብናውቅ ያው ኦርቶዶክስ በጣም በበዛ ወጀብ ውስጥ ተረጋግታ የምትኖር ቤተክርስቲያን ናት። በጣም የሚገርመኝ ሁሉም ተባብሮ ሊያጠፋት የሚፈልግ፣ ሁሉም በአንድ አዳራሽ ውስጥ በዚህ ሰዓት እሷን ለማጥፋት የሚመክር ቢኖር ተዋህዶ ነው። ሌላ ምንም ተአምር አለ ብዬ አላስብም። ከውስጧ ያለው ወጥተው ይበሏታል። ከውጭ ነን የሚሉ ሰዎች ይደልቱባታል። ነገ እናውቃታለን ብለው የሚያስቡት እንኳን ምኗ ይበላል፣ ከዛ የቱ ጋር ንጣላት ብለው የሚያስቡ ናቸው። በዚህ ወጀብ ውስጥ በጣም ተረጋግታ ያለች ቤት፣ ተረጋግታ ያለች መሰባሰቢያ ናት። በጣም በሚያስገርም መልኩ ለእንዲህ አይነቱ በየሜዳው ምላሽ ለመስጠት የተዘጋጁ ስራ ፈት መምህራኖችም የሉንም። ካስፈለገ በሚዲያው ዘርፍ ያለው እኛ ልንበቃ እንችላለን። ክቡራን ተመልካቾቻችን ከእምነታችሁ እንዳትወድቁ፣ የተዋህዶ አስተምሮ እንዳትዛነፉ። እነሱ በቲክቶክ በማህበራዊ ትስስር ገጽ ነው የመጡት። የቲክቶክ ሰራዊት ልጆቻችን አሉ። ተከተሏቸው። እነ ዘማርያምን እነ አኬን ተከተሏቸው። በጣም እልፍ የተዋህዶ ሰራዊቶች አሏቸው። እውነት መስለው ሊያስቷችሁ ከመጡ ነው እንጂ ከዛ ባለፈ ግን በእንዲህ አይነት በባዶ ጩኸት ምናልባት እጅ እንሰጣለን የሚል አስተሳሰብ ካለ የሞኝ ሞኝ ነው። በጣም የሚያሳዝነኝ ነገር ስለሆነ ነው። እንግዲህ እኛ ሌላ ፍስሐ፣ ሌላ ደስታ፣ ሌላ ክብር፣ ሌላ ምስጋና ላይ ነው የቆየ ነውና በዛን ጊዜያቶች ውስጥ ደግሞ በአዳራሽ ያው ይጮሃል ነገርየው። ሌላው በጣም ከምንታማባቸው ነገሮች ግን እኛ ደስ ብሎን ከምናደርጋቸው በአንድ በዓታ ናት፣ በሁለት እንዲያላችሁ፣ በሶስት እንዲያላችሁ፣ በአራት በአምስት አቡዬ በሰባት ስላሴ ወሩን ሙሉ ከፈላችሁት ብለው የሚናደዱ አሉ። ወሩን እኮ አይደለም ዓመቱንም ጭምር ለነሱ እኮ ነው የተሰጠነው፣ ለነሱ ነው የሰጠነው። ብንኖርም ብንሞትም ያንተውነን ልክ እንዳለው መጽሐፉ ወሩን በሙሉ ቀናቱን ከፋፍለን ለጻድቃን፣ ለሰማዕታቱ፣ ለቅዱሳን፣ ለመላእክቱ ብንሰጥም የሚመሰገነው የድንግል ማርያም ልጅ ሕያው መድኃኔዓለም ነው። ሌላ ምንም ተአምር የለም። ረገጥ አድርገው መምህራችን ዲያቆን መምህር ሄኖክ ኃይሌ በዚች ላይ አጭር ሀሳብን ሰጡና በጣም ወደድኩት። እሱን እንዲህ እስቲ ላሰማችሁ።
ቅዱሳን ሲከበሩ ሲያይ ወሩን ሙሉ በአንድ ልደታ በሶስት በዓታ እየተባለ እንዲህ ቅዱሳን የሚጠሩ ቅድስት አርሴማ፣ ቅዱስ ሚካኤል፣ እመቤታችን ሲባል ክርስቶስ የተሸፈነ የሚመስለው ሰው አለ። የቅዱሳን መብዛት የክርስቶስን ክብር የሚሸፍን የሚመስለው ሰው አለ። ይህ ንግግር ብቻ ራሱ ክርስቶስ ማን እንደሆነ ካለማወቅ የሚመነጭ ነው። እስቲ ምዕመናን ሃይማኖቱን አንዴ እናቆየው። ፀሐይ ታውቃላችሁ፣ ከኔ ጋር ናችሁ። የፀሐይን ብርሃን ታውቁታላችሁ። ለዓለም ሁሉ የምታበራው ምንድን ነች? ፀሐይ ነች። የፀሐይን ብርሃን ስንት ሻማ ብናበራ ይሸፍነዋል? ስንት ሺህ ሻማ ብናበራ ነው የፀሐይን ብርሃን መዋጥ የሚቻል? አረ ፀሐይ ተሸፈነች ትላለህ እንዴ ጧፍ ሲበራ?
ሰው ሁሉ ዓለም ላይ ያለ አሁን ወደ 8 9 ቢሊዮን ደርሰናል። 9 ቢሊዮኑ ህዝብ ሁሉ አንዳንድ ጧፍ ቢያበራ የፀሐይን ብርሃን ሊሸፍነው ይችላል? ክርስቶስ እኮ ፀሐይ ነው ምዕመናን። ቅዱሳን
ቃለ ሕይወትን ያሰማልን መምህራችን ዲያቆን ሄኖክ ኃይሌ። እጅግ በጣም የሚገርም ብዙ ትንታኔ ሳያስፈልገው አንድ ማብራሪያ ነው የሰጡት። ከዚህ በላይ መሄድም ያስፈልጋል የሚል እምነት የለኝም። እሺ እነዚህ ሰዎች at least አይመኑ አይመኑ፣ እንዴት አይማሩም? እምነት ሌላ ተአምር ነው። እንዴት አይማሩም? እድሜ እንግዲህ ድንጋይ ውሃ ውስጥ ስለተቀመጠ ዋና አይችልም። ድንጋይ ይሸብታል። ያ አይደለም ትልቁ ነገር። እወቅ ያለው በ40 ቀኑ ያውቃል፣ አትወቅ ያለው ደግሞ በ40 ዓመቱም ሳያውቅ ይቀራልና በእድሜ ከኛ የሆኑ ህፃናት እምነቱን ትነው እውቀቱን እንኳን በእኛ እንደሚበልጡ ተዋህዶ ላይ ከሚነሱ ሰዎች የሚበልጡ ታናናሽ ህፃናትን ያየንበት ዘመን ነው። እስቲ ተመልከቱት ይህንን ልጃችንን።
አሜሪካዎቹን በአደገኛ መንገድ counter ማድረግ ነው። ይሄን መጠቀም ነው። ፈጣሪ እኮ ይሄ የሰጠን እኮ ለ video game ብቻ አይደለም። ትምህርት ለእኔ it is very essential in life። ምክንያቱም እስከ 21 ዓመታችን ድረስ ትምህርት እንማራለን። ትምህርት ደግሞ መቼም አያልቅም። በየቀኑ እያደግክ እያደግክ every day you get older። አይምሯችንን manipulate ያደርጋሉ። እኛ ትምህርት ስላልተማርን ደግሞ ይሄ የ real life experience እንዴት እኛ overcome እናደርጋለን? እንዴት ያለ ትምህርት እንዴት point A ወደ point B እንዴት መድረስ እንችላለን ነው። ለምንድን ነው የምንቀነው? እኛ ራሳችን ability እያለን ለምንድን ነው የእነሱ ወይ እከሌ እንደዚህ ያደረገ እከሌ እንደዛ ያደረገ ለምንድን ነው የምንለው? ራሳችን ability አለን። አሁን አንዳንድ ሰዎች እዚህ accounting ይሰራሉ፣ ግን passion
በጣም እንደው በእድሜ በጤና በጥበብ በሞገስ ያሳድግልን ልጃችንን። እንደነዚህ አይነት ህፃናትን እንግዲህ እግዚአብሔር አያሳጣን። በጣም ከሚገርመኝ ነገር ነውና ለምን እንቀናለን? እኔ የመጀመሪያ ጥያቄ እኮ ነው። በጣም ይሄ ለ video game አይደለም የተሰጠን ጭንቅላታችን ያለው ልጃችንን የምሬን ነው። እኔ ሳየው የነበረው የማያቸው ነገሮች ከ video game ነት የዘለለው አይደሉም። ተራ ውንጀላዎች። ለምንድን ነው የምንቀናው? ቅዳሴውን በቅናትም በስርቆትም እየዘረፋችሁት ነው። ጥምቀቱንም ባታምኑበትም በዛው ልክ ነገ ቁርባንም ትጀምራላችሁ። I think ሰዓት መሞያ ካልሆነ በቀር ስርዓት ወይም ቦታ የለም እናንተ ጋር። እንዴት ይቀናል? ጭንቅላታችንን እኮ ላስቲክ ነው። በጣም ማሰብ ከቻልን በደንብ ወጠር ተደርጎ እንድናስብበት የተሰጠን ነው። ማሰብ ካልቻልን ደግሞ ተኮማትሮ የሚቀር ነው። ሌላው ይቅርና በክርስቶስ እየተነገደ የሚበላው ገንዘብስ ፎቁ አይደረመስም? መኪናው አይጋጭም? የተጀመረው ኢንቨስትመንት አይጠፋም? ልጆችስ መና አይቀሩም? የተሰበሰበው አይበተንም? እሱን አታውቁትም? እግዚአብሔር ከእናንተ ጋር ይሁን። እነዚሁ ሰዎች እንግዲህ ክርስቶስን ከፊት ያስቀድሙና ኪሳቸው እስኪሞላ ድረስ ሃይማኖትን አይምሩም፣ ሀገርን በፍጹም አይተውም። በስልጣን ወደፊት የመጣ የመሰላቸው ከሆነ just በትንቢት መልኩ እሱን ያጀግኑታል፣ እንዲራዳቸው ገንዘብ ነው ፍላጎታቸው። እንግዲህ ይሄ ተከታይ የምታዩት ሰይጣን ደግሞ በጣም ማስመሰሉ ወደ ጎንደር ገብቷልና ይሄ የጎንደርን ሕዝብ ከመዝለፍ የተናነሰ ነው ብዬ አላስብም። ሕግ የለንም እንጂ እንዲህ አይነት ስርዓቶች መከበር ነበረባቸው። የጥላቻ ንግግር ተብሎ ያወጣው ሕግ ወይ የወጣው ሕግ አስከብረዋለሁ የሚለው አካል በራሱ ነበረ መያዝ መቻል የነበረበት የጥላቻ ንግግር በማበረታታቱ። ግን ምን ዋጋ አለው? ተመልከቱ።
አፈርግፍ ከራማ የጎንደሩ የታመነ ካሳ ጌታ ምን አርግ ትለኛለህ? ለሐሱካሃት ላኢላሃ ኢለላህ መሐመድ ረሱልላህ። ሙስሊምም ነን ኦርቶዶክስም ነን። ነካንህ እንዴ? ከኛው ወጥተህ ደግሞ አስለቃቂ። እኔ በዕጣን ነው በሽቶ፣ አንተ ካለ መጋረጃ it is different, I know it። የወሎ ነው ጫማ፣ የወሎ ነው ጫማ፣ አዳሉ ወሰኑ ባለ ወርቁ ጫማ።
አለቃውን ኢየሱስ አዋረደው።
እንግዲህ እንደነዚህ አይነት ነገሮች ከመንፈስ መዳን አይደለም። ሌላ መንፈስን፣ እርኩስ መንፈስን፣ የክፋት መንፈስን፣ የጥላቻ መንፈስን በወንድሞች መካከል የሚዘራ የአዳራሽ ውስጥ game ነው። እኚህ ነገሮች የአዳራሽ ውስጥ game ነው።
ከዛ የዘለሉ ነገሮች አይደሉም። በዚህ ውስጥ ለመንካት የተፈለገው ምንድን ነው? እሱ አርፎ የተቀመጠን ህዝብ ጎንደር ላይ ነው በመጀመሪያ ማረፍ የፈለገው። ታመነ ካሳ ማን እንደሆነ አላወቅኩም እና በግለሰብ መጠየቅ ይችላሉ ብዬ አስባለሁ። ሌላው ሁለት እምነቶችን መንካት ነው የተፈለገው። ሙስሊምም ነን ክርስቲያንም ነን። ያ ማለት ሙስሊም ሰይጣን መጥቷል፣ ክርስቲያን ወይም ኦርቶዶክስ ሰይጣን መጥቷል እያሉን ነው። ትላንት ኧረ በመድኃኒዓለም እንደው seniority እኮ የሚባል አለ። ሌላው ይቅር መንፈሳዊነቱን እንቶ በምድር እንነጋገር። እንደው seniority የሚባል ነገር አለ። ወደ ላይ እኮ አይሸናም። ትንሽ ወደታችንም እንዴት ወደ ላይ ሰው እንትን ይላል? በፍጹም። ለነገሩ እሺ እንለፈው። አንድ ቀን የምናወራበት ወይም የምናወራርድባት ቀን ይመጣል። እነዚህ አካል ደግሞ በጌታ ነን ያለ አዳራሽ ውስጥ ክርስቶስን እሰብካለሁ ወይም ደግሞ የክርስቶስ ማደሪያው እኔ ነኝ ብሎ ያሰበ ከዓለማዊ ዘፈን ባልተለየ መልኩ ይሄንን ያሳየናል። ተመልከቱት።
ይሄማ አፍሪከኛ ያንቀሳቅሳል።
እጅግ በጣም ያሳዝናል። በዚህ ላይ ብዙ መናገር አልፈልግም። በንስሐ ለመመለስ በሯ ክፍት ነው ቤተ ክርስቲያን። እዛ ያላችሁ ካላችሁም እግዚአብሔር ከእናንተ ጋር ይሁን ከማለት ባለፈ አውቆ የተኛን ቢቀሰቅሱት አይሰማም ስለሆነ ማለት ነው። Anyway በጣም በሚያሳዝነው በሚያስገርመው መልኩ ያሳደግናቸው የለፋንባቸው ከእጃችን ወጥተው እንዲህ ተስፋ ብናጣባቸው ትውልድ ነውና ይቀጥላል። ልጆቻችን ደግሞ ዛሬ በተለይም ቤተክርስቲያናችን የወላድ መካን አይደለችም። ልጆቿን ደግሞ በዚህ መልኩ ታሳድጋለች። ተመልከቱልኝ።
ማሌ ማሌ ዘውእቱ ዘሰሎሞን ይስእመኒ በስመ አፉሁ አዳም አጥባትኪ እሞይ ወመዓዛ ዕፍረትኪ እምኩሉ አፈው ዕፍረት ዘተሰጠ ስመከ በእንተዝ ደናግል አፍቀራከ ሰባከ ድኅሬከ በመዓዛ ዕፍረትከ ንረውፅ አብአኒ ንጉሥ ውስተ ጽዱ ንትፈሣሕ ወንትሐሠይ ብኪ ናፍቅር አጥባተኪ እሞይ ርቱዕ አፍቅሮትኪ ጸላም አነ ወሰናይት እምአዋልደ ኢየሩሳሌም ከመ ምጽላላተ ቄዳር ወአመታተ ሰሎሞን ኢትርአያኒ እስመ አነ ጸላም እስመ ይሬእየኒ ፀሐይ ደቂቀ እምየ ተባአሱ በእንቲአየ አንበሩኒ።
በእድሜ በጤና ያሳድግልን ልጃችን። በጣም በሚያስገርም በሚያስደንቅ መልኩ ይሄን ልጃችንን ያቀረብኩበት ምክንያት ብዙ ነገሮች የምንተነትንበት ነው። ትውልድ ነው። በዚህ ቤት ውስጥ የምናየው ትልቅ ነገር ነው። እጅግ በጣም የጠፋ ትውልድ ከጠፋ ትውልድ ያልተገኘ ሕፃን ሀገርን ካቆመ ሃይማኖትን ካጸና ቤተሰብ የተገኘ ፍሬ መሆኑን የሚያሳይ ነው። ቤተሰቦችንም ከፍ ብሎ ሊያሳይ ሊያስተምር ሊያሳድግ የሚችል በሌላ መልኩ ደግሞ እውቀት እናያለን በዚህ ሕፃን ውስጥ። እውቀት ማንበብ ነው። እውቀት እግዚአብሔር ነው። እግዚአብሔርን መፈለግን እናይበታለን በዚህ ታዳጊ ውስጥ፣ በዚህ ሕፃናት ውስጥ። ሌላው ነገር ያነባል፣ እውቀት ነው፣ ስርዓት ነው፣ ሃይማኖት ነው፣ ሀገር ነው። እንደነዚህ አይነት ሕፃናት ናቸው ሀገርን ያሻገሩልን። በኩራት ከምንናገርበት ተዋህዶ በመሆናችን አይደለም እንደ ዛሬ ሀገረ መንግስት ኖሮን ይቅርና መንግስት የሚባለው ነገር በማይታሰብበት በዛ ጊዜ እንኳን የሃይማኖት አባቶቻችን መንግስትን መስርተው አደራጅተው ሀገርን ያቆዩ አባቶች ያሉባት ቤት ውስጥ ናት። በህገ መንግስቱ እንተዳደራለን የሚሉ እንኳን ምሳሌ ሊያደርጓት የሚችሏት ቤት ናት። የመጽሐፍ ቅዱሱን የሰማያዊ ቤቱን ትተነው ማለት ነው። እንደነዚህ አይነት ልጆቻችንን እንግዲህ ማሳደግ መቻል አለብን። ምክንያቱም የተበላሸ ትውልድ እልፍ ሆኖ እየመጣብን ስላለ ማለት ነው። ክቡራን ተመልካቾቻችን፣ ሌላው በጣም በሚያስገርምና በሚያስደንቅ መልኩ ከዚህ በኋላ አጠር አጠር እያደረግኩ የምመለከታችሁ እንግዲህ ሀገራችን በጣም የከፋ ጦርነት ውስጥ የከፋ ችግር ውስጥ እንዳለ ይነገራል። ሰዎች ችግር ውስጥ እንዳለን ይነገራል። እግዚአብሔር ግን እሳቱን እያጠፋ ሊቀ መልአኩ የሚነደውን እሳት እያጠፋልን ዛሬም በቤቱ እንድንቆይ የሚያደርግበት ተአምር ድንቅ ረቂቅ ነው። ተመልከቱት። ይሄንን የምትመለከቱት ምስል እንግዲህ በባህር ዳር ቅዱስ ገብርኤል ቤተክርስቲያን ነው። ምንም ሕዝብ እቤቱ የቀረ አይመስልም። አማኙ በምድር ከሚሰማው ተኩስ በላይ፣ ከሚነደው እሳት በላይ የሰማያዊ ቤቱን እያሰበ ሰላም አድርጎት። ለዚህ ነው ባለፈው በሰላም እንዲከበር አትበሉ፣ ሰላም ነው ራሱ ክብረ በዓሉ ሰላም ነው። ቤቷ የሰላም ቤት ናት። መልአኩ ሰላም ነው። መድኃኔዓለም ሰላም ነው። እኛ ክርስቲያኖች ሰላም ነን። እዩት፣ ተመልከቱት። እጅግ በጣም በሚያስገርም በሚያስደንቅ መልኩ፣ እጅግ በጣም የሚያስገርም የሚያስደንቅ ክርስትናን ነጭ ለብሰን ሰማያዊ ቤትን ለመውረስ የሚደረግ ሩጫ፣ ከክብሩ ላለመጉደል፣ ከቤቱ ላለመጥፋት፣ በቀኑ ለመገኘት የሚደረግ ሂደትና ህብረትን ነው በባህር ዳር ስንመለከት የነበረውና ታኅሳስ ገብርኤል በዚህ መልኩ ነው የከበረው። እጅግ በጣም በሚያስገርም በሚያስደንቅ መልኩ ማለት ነው። ሁለተኛውን ተመልከቱ። ከሀገራችን ወደ ቅድስቲቱ ሀገር፣ ቅድስት ሀገር ኢየሩሳሌም እናቅና። ኢያሪኮ ቅዱስ ገብርኤል ተመልከቱት እስቲ እንዴት እንደነበር። በዚህ መልኩ ነው፣ በጣም በሚያስደንቅ መልኩ ማለት ነው። የሉም ሲሉን ኖረን፣ ሞተዋል ሲሉን በዝተን፣ በጣም በሚያስገርም በሚያስደንቅ መልኩ እኮ በሀገር ውስጥ ብቻ እኮ አይደለም፣ ከሀገር ውጭም ነው። እጅግ በጣም የሚያስደንቅ፣ እጅግ የሚያስደንቅ በዓል ነው ያከበርነው። ሌላውን በአፍሪካዊቷ ሀገር ኡጋንዳ ካምፓላ በጣም በሚያስገርም በሚያስደንቅ መልኩ ማለት ነው። በቁጥር እንግዲህ ጥቂት ናቸው ከሚባሉ ምዕመናን መካከል ወይም ደግሞ ዜጎችን መካከል ኢትዮጵያኖች ናቸው በዛ ሀገር ይባላል። ግን በዛ ሀገር ያሉ ኦርቶዶክሳውያን፣ በዛ ሀገር ያሉ ኢትዮጵያውያን ሌላውን ቤተ እምነትም ጨምሮ ጠንካራ የስራ ባህል እንዳላቸው የሚነገር ነው። እነዚህ ኦርቶዶክሳውያን የገብርኤልን በዓል በኡጋንዳ በዚህ መልኩ አክብሮታል። ተመልከቱልኝ። በስመ አብ። በስመ አብ። ወዳጄ፣ ይሄ ከተጠቀምክበት እንደ ሀገር ከሃይማኖትም በላይ ነው። ሃይማኖት እንግዲህ የግል ነው አይደል? የኦርቶዶክሳውያን ብቻ ነው አይደል? እነዚህ በኡጋንዳ የምታያቸው ክርስቲያኖች ከክርስትናም በላይ ኢትዮጵያን ነው ሲሰብኩ የነበሩት። ህብረትን፣ አንድነትን ነው ሲሰብኩ የነበሩት። ቀደምት ነን የምንለውን የሰው ልጆች መገኛ መሆናችንን ነው ለዓለም የሚያሳዩት። በኡጋንዳ በጣም በርካታ ዜጎች አሉ። እነዚህ እህት ወንድሞቻችን በስደት የሚኖሩ ናቸው። በምቾት በድሎት አይደለም። የመጣው መጥቶ ክፉ ነገር ቢመጣ መልአኩ ቅዱስ ገብርኤል እንደሚያሻግራቸው ያውቃሉ። ከፊት የሚቆመው ገለል እንደሚያደርግላቸው ያውቃሉ፣ ያምናሉ። ሰላም ለኪ፣ ሰላም ለኪ እያሉ ነው። እጅግ በጣም በሚያስደንቅ በሚያስገርም መልኩ እጅግ ኮርቻለሁ። በኡጋንዳ ካምፓላ ያየሁትን፣ እንደዚሁ በቅድስት ሀገር ኢየሩሳሌም ኢያሪኮ ቅዱስ ገብርኤል ያየሁትን፣ በባህር ዳር በቁልቢ ቅዱስ ገብርኤል፣ በሐዋሳ የቁልቢው ምን ልንነግራችሁ እንችላለን? ሁሌ እኮ ነው፣ በጣም የተለመደ ነው። አስተዳደሩ ሳይቀር የጸጥታ አካላቱ በጣም የሚያስደንቁ ናቸው፣ የሚያስደንቁ ናቸው። ያው ፀሐይ፣ ያው ብርሃን፣ ያው ተስፋ በሐዋሳ ተከስቶላቸዋል። ሐዋሳ አካባቢ ያለው የጸጥታው ዘርፍ ኃላፊ እጅግ በጣም የሚያስደንቅ ናቸው። ጸጥታውን የሚመሩት እንግዳ ቢመጣ ወደ ሐዋሳ በምቾት እንዲገባ፣ ክርስቲያኑ ቢመጣ በሰላም እንዲመለስ የሚያደርጉ እጅግ በጣም ለሕዝብም ለሀገርም የታመኑ ወንድሞች ናቸውና እዛ አካባቢ ያላችሁ ጸጥታው ላይ ለተሳተፋችሁ አካላትም ከልብ ነው የምናመሰግነው። ሌላው በጣም በሚያስገርም በሚያሳዝን መልኩ ቅድም ልክ እንዳልኳችሁ ሁለት ክብረ በዓልን እናንተ እንድታግዙን የጠየቅንባችሁ ዲምቱ ቅዱስ ገብርኤል ነው። ዲምቱ ቅዱስ ገብርኤል ደግሞ በጣም በሚያሳዝን መልኩ ያን ያህል ብዙ ሰው እንኳን ሳይኖረው ግን ሰንበት ተማሪዎቻችን ከተለያዩ ቦታም ቢሆን መጥተው አገልጋዮቻችን የመልአኩን ቅዱስ ገብርኤልን ዓመታዊ ክብረ በዓልን ለማክበር በረከትን ለመውሰድ ካህናቱ ማህሌት ሳይቀር ሳያጓድሉ ከርቀት ቦታ በመምጣት እናንተም ክቡራን ተመልካቾቻችን እግዚአብሔር ይስጣችሁ። እንግዲህ እነዚህ አገልጋዮች ሳያድፉ እንዳይመለሱ በክብረ በዓሉ ላይ ሌሎች ደብሮች ላይ የሚሆነው ሁሉ እንዲሆን ስላደረጋችሁ ከልብ ነው የምናመሰግነው። መቼም ሐምሌ ቅዱስ ገብርኤልን በዚህ መልኩ እየለመንን አይሆንም። ቤተ ክርስቲያኑ ራሱን ችሎ የሚቆምበትን እግዚአብሔር በረዳን መልኩ እንግዲህ የፊታችን የአብይ ጾም ላይ አንድ ዶክመንተሪ እንለቃለን። ትረባረባላችሁ። እንደዚህ አንቀጥልም፣ ሁሉ ነገር ይስተካከላል ብለን እናስባለን። ለማንኛውም ዲምቱ ቅዱስ ገብርኤል ደግሞ እንዲህ አምሮልን ተከብሮ ነበረ። ተመልከቱት።
ክቡራን ተመልካቾቻችን፣ ስትመለከቷቸው የነበሩት እንግዲህ የታኅሳስ ቅዱስ ገብርኤልን ዓመታዊ ክብረ በዓልን መነሻ በማድረግ ያዘጋጀንላችሁ ዛሬ ቪዲዮዎች ነበሩ። በዛ ቤት ያሉ ጫጫታዎች ነገም ይቀጥላሉ። ሳንሰማቸው ግን በልኩ ምላሽ እየሰጠን መሄዳችንን እንቀጥላለን። በጣም የሚያስገርመኝ ግን የመጨረሻ አንድ ቪዲዮ ላድርግላችሁ። ዓመታዊ ክብረ በዓሎችን፣ የተለያዩ ክብረ በዓሎችን ወደ ጉራጌ ለማክበር እየተጓዝኩ ነበረ። ከዚህ ከዮድ አቢሲኒያ ባለቤት ከበኩረ ምዕመናን ትእዛዙ ኮሬ፣ ቀኛዝማችም ናቸው። በአካባቢው በሰሯቸው ልማቶች፣ በሰጧቸው ስራዎች፣ በሚያደርጓቸው ደግነት እጅግ በጣም በሚያስገርም መልኩ ደግሞ ለሃይማኖታቸው ያላቸው ቀናይነትም በጣም የሚያስገርም የሚያስደንቅ ነው። ወደ ቆጠር መድኃኔዓለም ስናመራ እጃቸው አለበት። አሁን ደግሞ ቆጠር ቅድስት ኪዳነ ምሕረት ቤተክርስቲያንን ለማስመረቅ እጅግ ደፋ ቀና እያሉ ነውና በእነዚህ ጊዜያቶች መስቀልን ተከትሎ ወደ ጉራጌ በማመራበት ጊዜ ላይ ጉራጌ በመጀመሪያ መለያው ሀገሩ ናት። በጣም በሚያስገርም መልኩ በሀገሩ አይደራደርም። ቅዱስ ገብርኤልን ለማክበር ስንሄድ፣ መድኃኔዓለምን ለማክበር ስንሄድ፣ እመብርሃንን ለማክበር ስንሄድ፣ ሁሉንም ክብረ በዓል ለማክበር ስንሄድ ገና ወደ ጉራጌ ምድር ስንረግጥ የምናየው ይሄንን ነው። ተመልከቱልኝ እባካችሁ። በጣም በሚያስገርም መልኩ እጅግ ተመልከቱልኝ። ባንዲራዎች ተዘርግተው ነው ያሉት። በባንዲራ ነው የሚቀበሏቸው። በእርጥብ ሳር ነው የሚቀበሏቸው። ጸበል ጻድቁን አዘጋጅተው ነው እንኳን ደህና መጣችሁልን የሚሉት። እጅግ በጣም በሚያስገርመኝ መልኩ ይሄንን ያነሳሁበት ምንድን ነው? እሱ እንግዲህ ሃይማኖቱ ሲነሳ እንዲሁ ሰሜኑ የሀገራችን ክፍል ብቻ ይመስለኛል ለሃይማኖቱ ቀናይነት ያለው፣ ለሀገሩም ቀናይነት ያለው አይደለም። ተመልከቱት፣ በዚህ ልክ ነው ወደ ቅዱስ ገብርኤል የሚደረግ ጉዞ ነው። በጣም በሚያስገርም መልኩ ጉራጌ ማለት ነው። በዚህም ልክ በስራ ታታሪነት፣ ሀገር በመውደድ፣ ለሃይማኖት በመቆም፣ ለሃይማኖት በመሞትም ጭምር እጅግ የሚገርም ሕዝብ መሆኑን ያየሁበት ነውና ጉራጌ እንደው ክብር ይስጥልኝ ለማለት ፈልጌ ነው። ከፊታችን ደግሞ የካቲት 16 እመቤታችን ትነግሳለችና ዓመታዊ ክብረ በዓሏን እግዚአብሔር ከረዳን እመብርሃንን ካገዘችን ነጋሽና የነጋሽ ሚዲያ ባልደረቦችም ጭምር ወደ ቆጠር ኪዳነ ምሕረት ነው የምናመራው። ቆጠር ኪዳነ ምሕረት ላይ ድንቅ የሆነውን ዓመታዊ ክብረ በዓልን እናከብራለን። እጅግ በጣም የሚያስደንቅ ያንን ማህበረሰብን ጎብኝተነው አይተነው እንመጣለን። ለመሄድም ፍላጎት ያላችሁ እንግዲህ የሚወስዱ ከሆነ ጉዞ የሚያዘጋጁ አካላትን ተነጋግረን እንነግራችኋለን። ያንን ማህበረሰብ ማመስገን ስለፈለግኩ ነው። ገብርኤልን ስንመለከት አሁንም እንግዲህ ሲደረግ የነበረው አንዱ ጉዞ ወደዛ ስለነበረ በዚህ ልኩ ዓመታዊ ክብረ በዓሉን አክብረዋል። የዓመት ሰው ይበለን። መድኃኔዓለም ከቁጥር ሳንጎል ለዓመቱ ያድርሰን። ቅድስት ሀገር ኢትዮጵያን ሰላም ያድርግልን። በእርስ በርሳችን መካከል የተነሳውን እሳት ያብርድልንና አንድ እንሁን። አማራ፣ ኦሮሞ፣ ትግሬ፣ ጉራጌ ሌላም ሳንል ኢትዮጵያ ብለን የምንዘምርበት፣ በየእምነታችን ደግሞ አምላካችንን የምንጠይቅበት እንጂ በአምላካችንን ስም የምንነግድበት እንዳይሆን እርሱ ባለቤቱ አለሁ በቃችሁ ይበለንና በፍቅር በአንድነት ይሰብስበን። ነጋሽ ሚዲያን ነው ስትከታተሉ የቆያችሁት። Share አድርጉት፣ like አድርጉት፣ subscribe አድርጉት፣ ለሌሎች ይዳረስ። እንደ አዲስ መጥተናል። ክቡራን ተመልካቾቻችን ቻናላችሁን አዘግተነዋል ያሉ አካላትን እንግዲህ እመብርሃን እንግዲህ ለነሱም ደርሳ ተዉ፣ ተረጋጉ፣ በዚህ ልክ አይደለም የሚል ተግሳጽን ሰጥታ ለእኛ ደግሞ መንገዳችንን ከፍታ ስራችንን እንድንቀጥልም ተፈቅዶልናል። ጉዟችን ረዥም ነው። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችንን መልእክት ሰምተን በዚሁ እንሰነባበታለን። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።
እንኳን አደረሶት ውድ የተዋሕዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በበዓታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።